بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وآله وصحبه ومن والاه، وبعد أيها الأحبة، السلام عليكم ورحمة الله وبركاته። إخواني وأخواتي፣ ባለፈው ደርሳችን ታስታውሱ ከነበር የተውሂድ ጥቅሞችን እየዘረዘርን ነበር የቆየነው። 9 ጥቅሞችን አይተን 10 ነበረ እናያለን ብለን የነበረው የመጨረሻውን 10ኛውን ነጥብ ነው የምናየው ቢኢዝኒ አልመውላ። 9ኛውን ጥቅም ታስታውሱ ከነበር ዩኒሩል ቀልብ፣ ልቦናችንን ያበራልናል ብለን ነበር። 10ኛው ጥቅም ደግሞ ሰበቡ ሊቀቡል አዕማል፣ ስራችን ተቀባይነት እንዲኖረው ዋናው ሰበቡ ተውሂድ ነው። ተውሂድ የሌለው ሰው አላህ ስራውን አይቀበለውም። ለምን ከተባለ ሁለት ባሪያ ሁለት አምላክ እንዲኖረን አይፈልግምና። ምክንያቱም ሰማይና ምድርን የፈጠረው እሱ ነው፣ እኛንም የፈጠረው እሱ ነው። እኛን የፈጠረን እሱ እንድንገዛው ነው። አንዳንድ ጊዜ ገሌ ሌላ ጊዜ አላህ እንድንገዛ ስለማይፈልግ አላህ ሙሉ ለሙሉ የምትገዙኝ ከሆነ ተገዙኝ፣ ካልፈለጋችሁ ደግሞ የራሳችሁ ጉዳይ ብሎ እንደሚተውና ስራችንን እንደማይቀበለን ነብዩ ሰለላሁ ዐለይሂ ወሰለም ደግመው ደጋግመው ነግረዋል። አላሁ ስብሓነሁ ወተዓላም በተመሳሳይ አላህ ስራችን እንደማይቀበል ነግሯል። ቃለ ስብሓነ أعوذ بالله من الشيطان الرجيم، ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين. ولقد أوحي إليك وإلى الذين من قبلك، يا محمد አንተ ዘንዳ ወሕይ አወርደናል፣ በነብይነት አጭተናሃል። ወኢለ الذين من قبلك የመጀመሪያው ነብይ አለመሆንክን ልታውቅ ይገባል። ካንተ ቀደም ብዙ ነቢያቶችን ልከናል አለ አላህ። ይሄ ከሚያስረዱን ነጥቦች ውስጥ አንዱ ከነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ በፊት ብዙ ነቢያቶች እንደነበሩ ቁርአን ይመሰክራል። እነዚያ ነቢያቶች በሙሉ ጥሪ ሲያደርጉ የነበሩት ወዴት ነው ከተባለ ወደ አላሁ ስብሓነሁ ወተዓላ ዕቡዱላህ ወሕደሁ ላ ሸሪከ ለህ እያሉ ነበር። ማ ለኩም ሚን ኢላሂን ገይሩህ እያሉ ነበሩ። ከአንድ አምላክ በስተቀር ሌላ አምላክ የታላችሁ ተገዙ አምላካችሁን እያሉ ነበረ ጥሪ የሚያደርጉት። በባለፈው ፕሮግራሞቻችን አይተናል። አላ ኩሊ ሃል ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ አንተ ዘንዳን ወሕይ እንዳወረድን ሁሉ ሌሎች ዘንዳ ወሕይ እንዳወረድን ሁሉ አንተም ዘንዳ አውርደናል አለ። ጠይብ፣ በዚህ ተስማማን። በነቢይነታቸው ጥርጥር የለንም፣ ሁላችንም እናምናለን። ግን አሁን ነጥብ ዋናው ነጥብ ምንድነው? ለኢን አሽረክተ ያ ሙሐመድ፣ እኔ ላይ ብታጋራብን እኮ አለ። አጂብ፣ በአላህ ላይ እንደማያጋሩ ያውቃል እኮ አላህ። የሚያጋሩ ሆነው በነበር ሽርክን ለማጥፋት ሰበብ ሁን ብሎ አይልካቸውም። እሳቸው ሽርክን አጥፋ ተብለው ራሳቸው ያጋራሉ ስታስቡት አበደን የማይደረግ ነገር ነው። የተውሂድ መሪ ናቸው፣ ቁንጮ እሳቸው ናቸው። ምክንያቱም ተውሂድን የምናውቀውና የሚያስተምሩ እሳቸው ናቸውና እንዴት ብለው ነው እሳቸው የሚያጋሩት? አያጋሩም። ማዕሩፍ ይሄ በቃ ቀጥዕየን የታወቀ ነገር ነው እንደማያጋሩ ሙሉ ለሙሉ የታወቀ ነገር። ግን ማስጠንቀቂያ የያዘው ማንን ነው? አላህ እኛን ነው፣ ኡመታቸውን ነው ማስጠንቀቂያ የያዘው። ነቢዩን ሰለላሁ ዐለይሂ ወሰለም በተውሂድ ጉዳይ የሚያስጠነቅቃቸው ከሆነ እኔ ላይ ብታጋራብኝ እቀጣሃለሁኝ ብሎ የሚላቸው ከሆነ ሚን ባቢ አውላ እኔና እናንተ ደግሞ የበለጠ ልንጠነቀቅና ልንስጠነቀቅ ይገባል ብለን ቀክ ብለን ቆም ብለን እንድናስብ ነው እቺ አያ የወረደችው እንጂ ነብዩ ስለሚያጋሩ አይደለም። ነብዩን ሰለዋቱ ረቢ ወሰላሙ ዐለይሂ ምን አላቸው? ለኢን አሽረክተ እኔ ላይ ብታጋራ ያ ሙሐመድ ወመን ነቲጃ ለየሕበጠና ዐመሉክ ስራህን ነው የምናበላሽብህ አላቸው። ይበቃል፣ ስራህ ተበላሸ በቃ ላ ስራው ተበላሽቶ አይበቃም። ወለተኩነነ ሚነል ኻሲሪን ከከሰሩትም ጋር አደርግሃለሁኝ አላቸው። ታዲያ የከሰሩት ሰዎች ማለት ምን ማለት ነው ከተባለ ሁላችሁም ታውቃላችሁ። ሰዎች ዱንያ ላይ አኸራ ላይ ከሰሩ ማለት ጀሃነም ወረዱ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እዛ ደረጃ የሚደርሱ አለመሆናቸው ቢታወቅም የትኛውም አካል ካኢነ መንካን በእኔ ላይ የሚያጋራብኝ ከሆነ እኔ ላይ ቢያጋራ ነብዩን የማልምር የሆንኩ እንደሆነ ማንን የምምር ይመስላችኋል ማለት እኮ ነው። አላህ ልበሉ ያ ጀማዓ፣ አላሁ ስብሓነሁ ወተዓላ ከፍጥረታቶች ውስጥ ፍቅሬ ብሎ ያገለጻቸው ሰዎች ሁለት ብቻ ናቸው። እንደ ሁለት ሰዎች የሚወደው አካል የለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላህ እተኸዘኒ ኸሊለን ከመ እተኸዘ ኢብራሂመ ኸሊላ አሉ። እኔን አላህ ፍቅሬ ብሎኛል፣ በጣም ልዩ ወዳጁ አድርጎ ይዞኛል። ፍቅረኛ ብለን የምንገልጸው ማለት ነው። እኛ ልዩ ወዳጁ አድርጎ ይዞኛል፣ ኢብራሂምን ዓለይሂ ሰላም ልዩ ወዳጁ አድርጎ እንደያዘ አሉ። በሌላ ሐዲስ ላይ እኽታረ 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 እያሉ ኢብራሂምን መረጣቸው ከነቢያቶች ውስጥ፣ ከነቢያት ከኢብራሂም በኋላ ደግሞ የበለጠ እኔን መረጠኝ ብለው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለዋቱ ረቢ ወሰላም ዐለይሂ የምርጦች ምርጥ ናቸው፣ አላህ ዘንዳ መሰል የላቸውም። ሆኖም ግን ይህን ያህል እየወደድኩና እያፈቀርኩ እኔ ዘንዳ የተፈቀርክበት ዋናው ምክንያት የተውሂድ ቁንጮ ስለሆንክ ነው። እንደው አያምጣው እንጂ ሳት ብሎ እኔ ላይ አጋርተህብኝ በነበር እኮ ያ መሐመድ አለ፣ ይሄ ሁሉ ፍቅር እያለ ጀሃነም አወርድህ ነበር አላቸው። አዎ አላሁ ስብሓነሁ ወተዓላ ሰዎችን የሚወዳቸውና የሚያፈቅራቸው በተውሂዳቸው ልክ ነው። የሚጠላቸው እንደ ከሃዲነታቸው ነው እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ጋር ዝርያ የላቸው። ኢብራሂም ዐለይሂ ሰላም ከአላህ ጋር ዝርያ የላቸው። ፊርዓውን ከአላህ ጋር ጠላቻ የለበት። ሁለቱም የአላህ ባሪያ ናቸው። ሁለቱም የአላህ ፍጡር ናቸው። ሆኖም ፊርዓውን በአላህ ላይ ስላጋራ ከዛም አልፎ እኔ ጌታ ነኝ ብሎ ስለጎረረ ተጠላ፣ ጀሃነም ወረደ። ነቢዩ ሰለላሁ ዐለይሂ ወሰለም አላህን ብቸኛ አድርገው ስለተገዙ በል የተውሂዶች የሙወሒዶች ሁሉ ቁንጮ ሆነው መሪ ስለነበሩ ተወደዱ፣ ፍቅረኛ ተደርገው ተያዙ። የጠላቶች ጠላት ተደረገ። የወዳጆች ሁሉ የወዳጆች የምርጦች ምርጥ ተደረጉ ነቢዩ ሰለላሁ ዐለይሂ ወሰለም። የወራዳዎች ሁሉ ወራዳ ተደረገ ደግሞ ፊርዓውንና ሃማን። ስለዚህ እኽዋኒ ተውሂድ ስራችንን ተቀባይነት ሊያስገኝ የሚችለው የተውሂዳችን ማማር ነው። ስራችንን የሚያበላሸው የተውሂድ መበላሸት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስራችሁ ይበላሽባቸዋል ከተባሉ እኔና እናንተ ደግሞ ሚን ባቢ አውላንን ወሚነል አጀብ በአሁኑ ዘመን ተውሂድ ላይ ወይንም ለኢስላም እናገለግላለን ብለው ከተቀመጡት ውስጥ አንዱ አንድ ጊዜ ስለ ተውሂድ ዳዕዋ እያደረኩኝ ያለ የሆነ መድረክ ላይ እቺን አያ አነሳሁኝና ነብዩን ይህን ያህል ካስጠነቀቃቸው እኛን ደግሞ ሚን ባቢ አውላ የበለጠ ልንስጠነቀቅ የሚገባው ተውሂድ ነገር ነው። ሽርክ ማለት በጣም አደገኛ የሆነና ነገር ነውና ሁሉም ሊጠነቀቀው ይገባል ብዬ ተናገርኩ። ተሳስቻለሁ? አልተሳሳትኩም። በጣም እርግጠኛ ነኝ። ግን አበዛሁ ብለው mic ነጠቁኝ። ከዚህ ደረጃ ነው የደረስነው። ይሄ እንግዲህ ተራው ሰው አይደለም፣ ለኢስላም አገልጋይ ነኝ ብሎ ያለ ሰው ነው ይሄ ሰው። ታዲያ ለኢስላም አገልጋይ ነኝ ብሎ ያለ ሰው ስለ ተውሂድ በሚወሳበት ጊዜ mic የሚነጥቅ ከሆነ ስለ እስላም ያልገባቸው ሰዎች ስለ ሽርክ ካወሩ ወይም ስለ ሽርክ ከተቀበሉና ካሞጋገሱ ብዙም አይፈረድባቸውም ማለት ነው። ስለዚህ እኽዋኒ ተውሂድ እንዲህ ይበል ይበል ተብሎ የሚታለፍ ጉዳይ አይደለም። ሌላ ጥፋት ቢኖር አላህ ሊያልፈን ይችላል። ሽርክ ያለ እንደሆነ ግን አያልፈንም። ኸጠሩ ሽርኪ በሚለው ርዕሳችን ኢንሻአላህ እናያለን። እኽዋኒ ወአኸዋት የተውሂድ ጥቅሞችን ዝርዝር አድርገን 10 ጥቅሞችን አይተናል። እነዚህን ጥቅሞች መጠቀም የፈለገ ሰው ሙዋሂድ ይሁን፣ ከነዚህ ጥቅሞች ውጪ መሆን የፈለገ ሰው ሙሽሪክ ይሁን፣ የራሱ ጉዳይ ነው። ወማ ዐለይከ ኢላ አልበላግ። እንኳን እኔ ተራው ሰው ቀርቶ ነቢዩን ሰለላሁ ዐለይሂ ወሰለም ወማ ዐለይከ ኢላ አልበላግ ነው የተባሉት። ከመንገርና ከማስተማር ውጪ አንተ ሌላ ጣጣና ዕዳ የለብህም። አድርስ ተብለሃል፣ አድርሰሃል። በስ ከዛ በኋላ ዐለይከ አልበላግ ወዐለይና አልሒሳብ አለ። ثم إن إلينا الله سبحانه وتعالى ምን አለ? إن علينا حسابهم እነሱ ወደኛ ዘንዳ ይመለሳሉ፣ ወእኛ ደግሞ እያንዳንዳቸውን እንተሳሰባቸዋለን። عليك البلاغ وعلينا الحساب ነው ጉዳዩ። አንተ አድርስ፣ እኛ ደግሞ እንተሳሰባቸዋለን አለ አላሁ ዐዘ ወጀል። ስለዚህ ከኛ የሚጠበቀው ማድረስ ነው። ከእናንተም ሆነ ከኛ የሚጠበቀው ያወራነውን ማድመጣችሁ እኛም አውሬዎቹ የምናወራውን ነገር ተግባራዊ ለማድረግ መሞከር ነው። ከዚህ የበለጠ ምንም ማድረግ አይቻልም። አላሁ ስብሓነሁ ወተዓላ ለቅንነት የከጀለው አካል ቅን መሆኑ አይቀሬ ነው። ለጥፋት የተከጀለ ጠፊ መሆኑ አይቀሬ ነው። ከተውሂድ ጥቅሞች ውስጥ እንትን ለማለት ያህል አንደኛ ስራችን ተቀባይነት ሊያገኝ የሚችለው ተውሂድ ያለን እንደሆነ ነው። አንድ ልብ ብላችሁ ቁጠሩ። ሁለተኛ ከተውሂድ ጥቅሞች ውስጥ ልቦናችንን እንዲያበራ የሚያደርገው ተውሂድ ካለ ነው። ተውሂድ የሌለው ሰው ድቅድቅ ጨለማ ስር እንደሚኖር ነው። አራተኛ አላሁ Subhanahu Wa Ta'ala ጥሩ ጥሩ ስራዎችን እንድንሰራና ከመጥፎ ስራ እንድንጠበቅ የሚረዳን ተውሂድ ያለን እንደሆነ ብቻ ነው። ተውሂድ የሌለው ሰው ወደ መጥፎ ስራ ነው የሚሯሯጠው። አምስተኛ ችግራችንን ልንገላገል የምንችለው በተውሂድ ብቻ ነው። በተውሂድ ስንማጸነው አላህ ችግራችን ይብዛም ይነስም በእኛ ይብዛብን እንጂ ለሱ ስለማይበዛበት ያንን ችግር አላሁ ዐዘ ወጀል ይገላግለናል። ስለዚህ ከተውሂድ ጥቅሞች ይሄ ነው አሁን ያየነው ማለት ነው። ሌላው ከተውሂድ ጥቅሞች ውስጥ አንዱ የትኛውም ወሒድ የሆነ ሰው አላሁ Subhanahu Wa Ta'ala ሙእሚኖችን እንደሚነስራቸው ሙእሚኖች ድል ወይም ድል የሚባለው ነገር የአላህ እርዳታ የሚባለው ነገር ሁሌ ከሙወሒዶች ጋር እንደሆነ የሚያምነው ተውሂድ ያለው ሰው ነው። አምስተኛ ከተውሂድ ጥቅሞች ውስጥ አንዱ ተውሂድ ያለው ሰው በአላሁ Subhanahu Wa Ta'ala የቂን አለው። አላህ እንደዚህ ብሏል ተብሎ ከተባለ ያንን ነገር ማየት ያለማየቱ ሸርጥ አይደለም። አየውም አላየውም ነዓም አላህ ብሎታል ትክክል ነው ብሎ ያምናል። ስለዚህ በአላህ ላይ እርግጠኛ ለመሆን ተውሂድ መኖር አለበት። ተውሂድ የሌለው ሰው በአላህ ላይ እርግጠኛ አይሆንም። ስድስተኛ ተውሂድ ያለው ሰው ሁሌ ለአላህ ይዋረዳል። ተውሂድ የሌለው ሰው ትንሽዬ ሰርቶ ይኮፈሳል። ሙወሒድ የሆነ ሰው የፈለገ ዒባዳ ቢያደርግ የሱ ዒባዳ ከአላሁ Subhanahu Wa Ta'ala ማንነት ጋር አላህ ከዋለለት ውለታ ጋር ሲነጻጸር እዚህ ግባ የማትባል መሆኗን ያቀና ሁሌ ሙተዋዲዕ ነው የሚሆነው። ራሱን ያዛቅጣል፣ ያዋርዳል። ወደ አላሁ Subhanahu Wa Ta'ala ሁሌ ከጃ ይሆናል። ተውሂድ የሌለው ሰው ግን ትንሽዬ ኢባዳ ያደርግና በቃ ራሱን ሙእሚን አድርጎ ሙኽሊስ አድርጎ እኔ ካልገባሁባት ጀነት ማን ሊገባባት ነው ብሎ እስከ መናገር ይደርሳል። ሰባተኛ ተውሂድ ያለው ሰው ነፍሱ ራሓ ታገኛለች። ነፍሱ እርካታ የሚባለውን ነገር ታገኛለች። ምክንያቱም እንደ ምሳሌ አድርጎ አላሁ Subhanahu Wa Ta'ala ያነሳልንን አያ አይተን ነበረ። ተውሂድ ያለው ሰው አንድ አምላኩን ብቻ ስለሚገዛና ለአንድ አምላኩ ብቻ ስለሚታዘዝ መንፈሱ ሰላም ነው። አላህ ያዘዘውን ይፈጽማል፣ የከለከለውን ይከለከላል። Normal ኑሮ ሙጥመዒን ሆኖ ይኖራል። ስለዚህ ተውሂድ ያለው ሰው ሰባተኛ ጥቅሙ ምንድነው? ሙጥመዒን ሆኖ ይኖራል። ልቦናው እርካታ ያገኛል፣ አይጨናነቅም። ተውሂድ የሌለው ሰው ግን አንዳንድ ጊዜ ሼኽና ሁሴንን ለማስደሰት፣ ሌላ ጊዜ ጄላንን ለማስደሰት፣ ሌላ ጊዜ ሰይድና ኸድርን ለማስደሰት፣ ሌላ ጊዜ እገሌንና እገሊትን ለማስደሰት ግስቶ ፋጡማ ምናምን እያለ ግራ ይጋባል፣ ይጨናነቃል፣ ይጣበባል። የትኛውን ማስደሰት አለብኝ ብሎ እዚህ ይኳተናል። ሙወሒድ የሆነ ግን አንድ አምላክ ነው ያለው። ለአንድ አምላኩ ይገዛል፣ ይሰግዳል፣ ይጦማል፣ በስ ራሓ ያገኛል ማለት ነው። ስምንተኛ ጥቅሙ ተውሂድ ያለው ሰው የአላሁ Subhanahu Wa Ta'ala ስሞቹን ለይቶ ሊያውቅ የሚረዳው ተውሂዱ ነው። አላህ ረሒም ነው፣ ገፉር ነው፣ ቀሃር ነው፣ ጀባር ነው ምናምን ሲባል ይሄንን ትርጉሙን ሙሉ ለሙሉ እንዲያውቅ የሚረዳው ተውሂድ ካለው ብቻ ነው። ካልሆነ ግን አላህ ገፉር ነው ሲባል ገፉርነቱ እንደ ገሌ ይመስለዋል፣ ረሒም ነው ሲባል እንደ እገሌ ይመስለዋል። ሌላው ከተውሂድ ጥቅሞች ውስጥ አንዱ ተሕቂቁ ማዕሪፈቲላሂ ዐዘ ወጀል አላሁ Subhanahu Wa Ta'ala ሙሉ ለሙሉ እንድናውቀው ይረዳናል። አላሁ ዐዘ ወጀል ልናውቅ የምንችለው መቼ ነው ከተባለ ተውሂድ ያለን እንደሆነ ነው። እነዚህ አስሩ ዋና ዋና የተውሂድ ጥቅሞች ብዬ ምናልባት አላሁ Subhanahu Wa Ta'ala በሰማነው የምንጠቀም ያደርገንና እነዚህን 10 ነጥቦች ለማግኘት ስንል ሙወሒዶች እንድንሆን ይረዱን ይኸው እንደሆን ብዬ የመረጥኳቸውና ያዘጋጀኋቸው 10ሩ የተውሂድ ጥቅሞች እነዚህን ይመስሉ ነበር። እነዚህን 10 ጥቅሞችና ሌሎቹን መጠቀም የፈለገ ሰው አስረኛውና የዘነጋሁት ነገር እኽዋኒ ዘጠኙን ዘርዝሬላችኋለሁ። አስረኛውና የዘነጋሁት መዓል ዑዝር አነሁ ሰበቡ ሊድኹል الጀና፣ ተውሂድ የሌለው ሰው ጀነት አይገባም። ኒሃኢየን ተውሂድ ያለው ሰው ጀነት ይገባል። መን ቃለ ላ ኢላሃ ኢለላህ ኻሊሰን ሙኽሊሰን ሚን ቀልቢሂ ደኸለል ጀና ብለው ስላሉ ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ስለዚህ እነዚህን የዱንያና የአኺራ ጥቅሞችን ማግኘት የፈለገ ሙወሒድ ይሁን፣ አልፈልግም ያለ የራሱ ጉዳይ፣ የኔን አድርሻለሁ አላሁ Subhanahu Wa Ta'ala አላደረስክም ብሎ እንዳይጠይቀኝ፣ እናንተ ደግሞ ሰምታችሁ ለምን አልሰራችሁም ብሎ እንዳይጠይቃችሁ ተጠንቀቁ። ካፍታ ቆይታ በኋላ እንመለሳለን። እኛው ጋር ቆዩ።